ሁሌ እንደምለው የችግር PhD ያለኝ፣ ህይወት ቅጥቅጥ አድርጋኛለች። አሁን እኛ አባታችን ታሪክ ይነግረን ነበር ልጆች እያለን። ምን ብሎ ነው የሚነግረን የነበረ? አንድ ሀብታም ሰውዬና ድሃ ሰውዬ ነበር ብሎ ታሪክ ይነግረናል። ሁሌ ታሪኩ ሲያልቅ ሀብታሙ ሰውዬ መጥፎ ነው፣ ድሃው ሰውዬ ጥሩ ነው። ሳናስበው ድህነት ወደድን። አብዛኛው ሰው ህልሙ የማያሳካው በመጀመሪያ ስለ ህልሙ በትኩረት ስለማያስብ ነው። ሲቀጠል አይጽፈውም። አሁን ህልም ስትጽፈው ስጋ ነው የምታለብሰው። ህልም ራዕይ ሊባል ይችላል፣ ግብ ሊባል ይችላል። ዋናው point ምንድነው? ህልም የሚባለው ምን ትፈልጋለህ ነው። ምን መሆን ትፈልጋለህ? ምን መሆን ትፈልጋለሽ? ምን ማድረግ ትፈልጋለህ? የት መድረስ ትፈልጋለሽ? ምን ማሳካት ትፈልጋለህ ነው። አንድ ሰው የባለፈ መጣና 1 ሚሊዮን እዳ አለብኝ፣ ምን ላድርግ? እኔ በቃ እዳ ነው ህይወቴ አለ። Okay፣ ይሄ እዳ መክፈል ትፈልጋለህ አልኩ። ስለ 2 ሚሊዮን አስብ። ህልም ፍላጎትን ማገጣጠም ነው። አሁን ሰው ቁጭ ብሎ ህልሙን ማገጣጠም አይፈልግም። ምክንያቱ ማሰብ ያስፈልገዋል። ብዙ ሰው ደግሞ ማሰብ አይፈልግም። ከማሰብ ሞት ነው የሚቀለው። ብዙ ሰው ማሰብ የሚመስለው ካልዲስ ማኪያቶን ጠጣ፣ የቃተኛ ምግብ ቆንጆ ነው፣ ቤቶች መምረጥ ነው የሚመስለው። እሱ የድመትና ውሻ ይችሉታል። ድመት በመቼም ሰዓት እንደዚህ ብትወረውራት ትገለበጣለች። ውሻ ለየት ያለ የማሽተት ክህሎት አለው። ሸረሪት ድር ማድራት ትችላለች። እስስት ቀለሟ ትቀያይራለች። ወፎች ይበራሉ፣ አሳዎች ይዋኛሉ። ሁሉም እንስሳ የራሳቸው ልዩ ክህሎት አላቸው። የሰው ልጆች ልዩ ክህሎት ማሰብ ነው። ማሰብ ማለት ነገሮች መምረጥ አይደለም። ማሰብ ማለት በሌላ አባባል መፍጠር ነው። ተማሪ አሁን አጥና ብትለው አንዳንዴ ከማጥናት ኡፍ ቢቀርስ ነው የሚለው። ሰው እዳ ክተተው፣ ችግር ውስጥ ክተተው፣ መከራ ውስጥ ክተተው፣ አስበህ መፍታት ይቻልሃል ወይስ መሞት ይቻልሃል ብትለው እንዴ ቢቀርስ። አብዛኛው ሰው ምን ነው የሚፈልገው? ምን አይነት ዜና የሚፈልገው? ከራሱ ደካማ ጎን የባሰ ደካማ ጎን ነው።
አንተ እንግዲህ ያኔ 5 ሚሊዮን ብር ዕዳ ውስጥ ነበር። ከዚህ ካፌ ተቆፍሮብሃል ምናምን ማጣጣ ውስጥ ነበርክና 1 ሚሊዮን ብር በወር እያገኘሁ ነው ነው ግን የሚለው።
እያገኘሁ ነው ነው ጎበዝ። አዎ።
1 ሚሊዮን ብር በወር እያገኘሁ ነው ነው የሚለው። አንተ ግን የ5 ሚሊዮን ብር ባለዕዳ ሆነ ነው 1 ሚሊዮን ብር እያገኘሁ ነው የምትለው። ከዛ ቀን ታስቀምጣለህ። አሁን ቀኑ ምንድን ነው የሚባለው በአማርኛ? በእንግሊዝኛ future tense ነው የሚባለው፣ ቀጣይ የሚመጣ ነው። አማርኛው ጽሁፉ ግን አሁን ላይ እየተደረገ እንዳለ ተደርጎ ነው የሚጻፈው እና እሱ ምንድን ነው?
በጣም ቆንጆ ጥያቄ። አሁን I think ብዙ ሰው ግራ የሚገባው የእኛ interview ሲደረግ አንድ ወጣት ይመጣልና ወጣቱ ሲያዩት ብዙ ገንዘብ እንደማይሰራ ከእድሜው ከአለባበሱ ይገምታሉና እዚህ መጥቶ እኔ እንደዚህ ፋብሪካ አለኝ፣ 5 ሚሊዮን በወር እየሰራሁ ነው ሲል ውሸታም የሚል comment ይጻፋል ከስር። አሁን ምን እንደተባለ ስላልተረዳን ነው እንደሱ ብለን የምናደርገው። አሁን dreams ምንድን ነው? የገባን ምስጢር አለ። አሁን አንድ ሰው፣ አብዛኛው ሰው ህልሙ የማያሳካው በመጀመሪያ ስለ ህልሙ በትኩረት ስለማያስብ ነው። ሲቀጠል አይጽፈውም። አሁን ህልም ስትጽፈው ስጋ ነው የምታለብሰው። አሁን አብዛኛው ሰው ምን ነው የምትፈልገው ስትለው ዛሬ ካፌ፣ ቆንጆ ካፌ ከዋለ እኔ የራሴ ካፌ ያለኝ ነው የሚልህ። መኪና መሸጫ ከዋለ እኔ መኪና ነው የምሸጠው ነው የሚልህ። ሕክምና ቤት ከዋለ እኔ ሐኪም ነው። Like ስለ ህልሙ ቁጭ ብሎ አያስብም። አያስብም ብቻ ሳይሆን ቢያስብም አይጽፈውም። ከጻፈው ደግሞ ሁሌ ይዞት አይዞርም። ስለዚህ ይረሳዋል። አብዛኛው ሰው ህልም የለውም። ህልም መርጦ አያውቅም። ከመረጠ አይጽፈውም፣ ከጻፈው አይደጋግመውም፣ ይረሳዋል። ስለዚህ ዋና መፍትሄ ማንኛውም ነገር ማንኛውም ማሳካት ሲፈልግ መጀመሪያ በጥልቀት ምንድነው ህልሜ ብሎ ማሰብ አለበት። አሁን ህልም ምንድን ነው? ህልም ራዕይ ሊባል ይችላል፣ ግብ ሊባል ይችላል። ዋናው point ምንድነው? ህልም የሚባለው ምን ትፈልጋለህ ነው። ምን መሆን ትፈልጋለህ? ምን መሆን ትፈልጋለሽ? ምን ማድረግ ትፈልጋለህ? የት መድረስ ትፈልጋለሽ? ምን ማሳካት ትፈልጋለህ ነው። አሁን ህይወት ችግር በችግር ሊሆን ይችላል። ይሄ ችግር አንተን አይመጥንም። አንተ የት መድረስ ትፈልጋለህ ነው። That's ህልም የምንለው። የፈለክ ስም ስጠው፣ ፍልስፍናው ይቅር፣ ምን ትፈልጋለህ? እኔ አሁን ከዛ እዳ መውጣት ነው የምፈልገው የነበረ። እና ቦብ ፕሮክተር ምን አለ? እኔ ምን ነው ትፈልጋለህ ሲባል 5 ሚሊዮን እዳ መክፈል።
አሁን እዳ የምታስብ ከሆነ እዳ ማግኘት አይቀርም። እዳ መውጣት፣ እዳ መክፈል፣ ከእዳ መገላገል፣ ከእዳ ችግር። እዳም ስታስብ more እዳ ነው የሚጨመርልህ። ምክንያቱም የምታስበው አቤት ይሄ እዳ፣ አቤት ይሄ አበዳሪ፣ አቤት ይሄ እዳ እሱ ነበረ። ምንድነው ማንኛውም አሁን ስልጠና ስሰጥ አንድ ሰው የባለፈ መጣና 1 ሚሊዮን እዳ አለብኝ፣ ምን ላድርግ? እኔ በቃ እዳ ነው ህይወቴ ያለ። Okay፣ ይሄ እዳ መክፈል ትፈልጋለህ አልኩ። ስለ 2 ሚሊዮን አስብ። በዚህ ዓመት 1 ሚሊዮን ከከሰርክ አሁን በህልም ካርድህ ተመስገን 2 ሚሊዮን በዚህ ዓመት ሰርቻለሁ በል። ምክንያቱም 1 ሚሊዮን የመክሰር አቅም ካለ 2 ሚሊዮን የመስራት አቅምም አለ። አሁን በሌላ መንገድ ልጽፈው እችላለሁ። የኔ ሀሳብ ግን ስለ 1 ሚሊዮን እዳ ከምታወራ ስለ 2 ሚሊዮን ትርፍ አውራ። በዚህ ዓመት 2 ሚሊዮን ከሰራ 1 ሚሊዮን እዳ ከፍለህ ወጪዎች ያለው ትገላገለ ዜሮ ትሆናለህ ብቻ ሳይሆን ከዜሮ በላይ ልታገኝ ትችላለህ አልኩት። ከባድ ነው አለ። አዎ፣ እኔ እኮ 5 ሚሊዮን ነው የከሰርኩ። ስለዚህ የኔ ህልም የመጣ ከዛ ነው። 1 ሚሊዮን 5 ሚሊዮን ከስሬያለሁ ብዬ ከማለቃቀስ የ5 ሚሊዮን ከፍዬ ይሄ ድርጅት ከፍቼ ትልቅ ደረጃ ለመድረስ at least 1 ሚሊዮን በወር መስራት አለብኝ። እንዴት ይቻላል አላቅም። ስለዚህ ሰው እንደዚህ አድርጎ አያስብም። ለምሳሌ የኔ ህልም ዳዊት Dreams ነው። Dreams ማለት ዳዊት Relentless Ethiopian African motivational speaker ነው። Dreams ሲበተን አሁን ህልምህ ፍጠረው ነው የምለው። Dreams የሚል ቃል እኔ ነው የፈጠርኩት። አሁን ፈጠርኩት ስል ማካበድ ነው። ምክንያቱም dreams የሚል ቃል እኔ ከመወለዴ በፊት ነበረ። ዳዊት የሚል ቃል ነበረ፣ relentless የሚል ቃል ነበረ፣ Ethiopian የሚል ቃል ነበረ፣ African የሚል ቃል ነበረ፣ motivational የሚባል ቃል ነበረ፣ speaker የሚባል ቃል ነበረ። አገጣጠምኩት ብቻ። ህልም ፍላጎትን ማገጣጠም ነው። አሁን ሰው ቁጭ ብሎ ህልሙን ማገጣጠም አይፈልግም። ምክንያቱ ማሰብ ያስፈልገዋል። ብዙ ሰው ደግሞ ማሰብ አይፈልግም። ከማሰብ ሞት ነው የሚቀለው። ስለዚህ the first thing is ህልምህ ግጥምጥም አድርገህ ማሰብ አለብህ፣ ማራኪ ማድረግ አለብህ። ይሄ ማወቅ የሚፈልግ በትልቅ ህልም አለኝ መጽሐፍ ምዕራፍ 5 የ every መመሪያ አለ። እሱ ቢያነቡት ቆንጆ ነው። ከዛ እዚህ ጋር ትጽፈዋለህ። አሁን እዚህ ጋር ስትጽፈው ሀሳብ የነበረ ስጋ ለበሰ። በፊት ሀሳብ ነው። አሁን ሀሳብ ይረሳል። አዲስ ዓመት ሲሆን ሰው ምን ይላል? ምን ህልምህ? ካፌ ይላል። የሚቀጥለው አዲስ ዓመት ስትጠይቀው ረስቶታል። ምን አዲስ ዓመት? ከሳምንት በኋላ ዛሬ የነገረ ህልም ከሳምንት በኋላ ረስቶታል። ሰው ይረሳዋል። የሚፈልገው ነገር ይረሳዋል። ሳምንት ነው የሚረሳው። እዚህ ጋር ስትጽፈው ግን ስጋ ለብሷል። አሁን እዚህ ጋር ስትጽፈው ምን ታስቀምጥበታለህ? ቀን። አሁን ዛሬ ያለነው January ነው፣ ጥር ላይ ነው ያለነው። ጥር 11 ነው ያለነው ዛሬ አይደል? ወይ ደግሞ 5 ጥር ነው ያለነው በእኛ። አሁን የዛሬ አንድ ለምሳሌ ጳጉሜ መጨረሻ ሊሳካ ብለህ ካሰብክ እዚህ ጋር ትጽፋለህ። ካርዷ ግን በ system አላት። ምን ነው የምትለው? ተመስገን ብላ ነው የምትጀምረው። ተመስገን ዛሬ ነው የምትለው። ዛሬ ቀን እኮ የዛሬ አንድ ዓመት ነው። አዎ፣ ግን እዚህ ጋር ቀኗ ዛሬ ነው የምትለው። ምክንያቱም ይሄ ካርድ የተዘጋጀ ለ conscious mind አይደለም። Conscious mind አስቦ ህልሙን ይፈጥረዋል። ግን ይህ ህልም በ conscious ሳይሆን በ subconscious ነው መግባት ያለበት። Subconscious ደግሞ ነገ ቀይራለሁ ካልከው እሺ ነው የሚለው። ዛሬ ተቀይሬያለሁ ስትለው ግን የታባህ ነው የምትቀይረው ነው የሚለው። ነገ ሚሊዮነር ሆን እሺ ነው የሚልህ። አሁን ሚሊዮን ያገኙ የት አለ ነው የሚለው። አሁን ስደጋግምለት እሺ ሚሊዮነር ነው ብሎ ድብቁ አእምሮ የገባ የሰው ምስጢር እች እኮ ናት። ሰው የሚያደርገው በንቁ የሚያስበው ሳይሆን በድብቁ የሚያምነው ነው። ሰው በአፉ የሚለፈልፈው ሳይሆን የሚያደርገው በድብቁ አእምሮ እንደ paradigm ሆኖ የተቀረጸለት ነው የሚያደርገው። አሁን ልብ ካልተቀየረ ምንም ነገር አይቀየርም። ልብ አሁን ልብ የሚባለው በመጽሐፍ ቅዱስ ጊዜ የነበሩ የግሪክ scriptures፣ የዕብራይስጥ scriptures ለልብ ለድብቁ አእምሮ እንደ ልብ ነው። ለምሳሌ ፈጣሪ በልብህን እመን፣ በአፍህ ሳይሆን በምን እመን? በልብህ እመን። ሚስትህ በልብህን አፍቅር። አሁን ልብ የሚባለው ቃል ለድብቁ አእምሮ ነው። አሁን ድብቁ አእምሮ paradigm የሚባል ተገንብቷል ከልጅነታችን ጀምሮ። እና እንደዚህ ትላልቅ ሀሳብ መስማት ኧረ ውሸት ዞር በል ነው የሚልህ። ግን እንደዚህ አድርገህ ስደጋግምለት ዛሬ ዛሬ 1 ሚሊዮን ብር እያገኘሁ ነው ብለህ ስደጋግምለት ያ የተደጋግመ በውስጥህ ይገባል። ሚኪ ታግዘኛለህ። አብዛኛው ጊዜ አንተ ማነህ ብዬ ስጠይቅ ሰው ምን ነው የሚመልስልኝ? ምን ነው የሚነግረኝ? አዎ፣ ስሙ ነው የሚነግረኝ። ስም አለህ እንጂ ስም አይደለህም። ስም አለህ ግን ስም አይደለም። እንዴት ነው ስም? ተደጋገመልህ ከልጅነት ጀምሮ። ሰው ብሔር ነኝ ብሎ ሊያስብ ይችላል። ብሔር አለህ እንጂ ብሔር አይደለህም። የተደጋገመልህ ነው የምትሆነው። እኔ ጋዜጠኛ ነኝ ይላል ሰው።
ስራ አለህ እንጂ ስራ አይደለህም። ግን ይሄ ለመግለጽ ሌላ ፕሮግራም ያስፈልጋል። ከመስመር አስወጣሃለሁ። ግን የሚደጋገምልህ ነው የምትሆነው። ገንዘብ የለም፣ ገንዘብ አይገኝም፣ ከመሬት አይቆፈርም፣ ከዛፍ አይሸመጠጥም። የሚደጋገምልህ ከሆነ that's what you believe። ስለዚህ አሁን እስካሁን ድረስ የተደጋገመልህ እየጠቀመህ ከሆነ በሱ ቀጥል። እሱ እየጎዳህ ከሆነ ግን መቀየር ትችላለህ። እንዴት? ካርድ ትይዛለህ፣ የምትፈልገው ጽፋለህ፣ መቼ እንደሚሳካ ቀን ታስቀምጣለህ። ከዛ በኋላ ግን ታብዳለህ። እንዴት? ያ ነገር እንደሆነ ነው። አዎ።
አሁን ዛሬ እየተካሄደ ያለ ጉዳይ ነው።
አዎ፣ እኔ አሁን ይሄ ሁሉ ዘመን ማንኛውም ስልጠና ሲሄድ እኔ ዳዊት ድሪምስ የኢትዮጵያ አፍሪካ የቀየርኩ 1 ሚሊዮን በወር እየሰራሁ ነው የምለው። እና ሰው ዳዊት ምን ያሰለጠነ ሳይሆን የሚያስበው ምን ነው የሚያስበው? ይሄ ሰውዬ ግን የእውነት 1 ሚሊዮን የሰራ ነው የሚያስበው። እልህ አስያዘኝ። መጽሐፉም እንደሱ ገና ሳልጀምረው ጨርሸዋለሁ አልኩ። በቃ ቲቪ ሲሄድ መጽሐፉ የት ደረሰ፣ ሬዲዮ ሲሄድ መጽሐፉ የት ደረሰ፣ interview ሲደረግ መጽሐፉ የት ደረሰ፣ መንገድ ላይ ሲሄድ የሚወዱኝ ሰዎች የማያውቁኝ ሰዎች መጽሐፉ የት ደረሰ። ስለዚህ ሙሉ ቀን ስለ መጽሐፍ ማሰብ ስጀምር መጽሐፉን ጨረስኩት። ሙሉ ቀን ስለ ህልሜን ሳስብ ህልሜን አሳካሁት። ደጋግመህ የምታስበው ትሆናለህ። You become what you think about all the time. Most of the time.
ማመን ነው።
አዎ።
መጽሐፍ አንድ የማውቀው ታሪክ ስልጠና መድረክ ላይም ስትናገር የሰማሁት መጽሐፉን ለመጻፍ ስትነሳ አማርኛ type ማድረግ ያቅትሃል።
በጣም። እቺ ትልቅ ህልም አለኝ የምትል ርዕስ ለመጻፍ አንድ ሰዓት ሙሉ ነው የፈጀብኝ። አንድ ሰዓት። ከዛ በሚቀጥለው ቀን ሸ ለመጻፍ አጣኋት አጣኋት። በሚቀጥለው ውልና ማስረጃ ሸ እንዴት ነው ሁሉም ማውቃቸው ሌሊት ሙሉ ኢንተርኔት ጠየቅኳቸው። ጉግል ከፍቼ ሸ እንዴት ይጻፋል ማንም አላሳየኝ። ሁሉ መሰንጀር የነበር ጠየቅኳቸው። በአማርኛ ሸ ማንም የሚያውቀው የለም። ውልና ማስረጃ። ከዛ እዛ ውልና ማስረጃ የለች ልጅ ይዣት መጣሁ። እኔ ጽፋለሁና ታግዝኛለህ አልኳት። እሷ ቁጭ ብላ ሀሳብ መንገር ጀመ ምንም ልንግባባ ከበደ። መጽሐፉ ለመጻፍ ብዙ ሰው ነው የተሳተፈ፣ በጣም ብዙ ሰው። ምን ማለት አለ አይደል፣ እኔ ደስታ ነው የምወደው፣ ፍቅር ነው የምወደው። አንዳንድ ሰው አሁን በጠዋቱ እንደዚህ የሚል አለ። እና ይሄ መጽሐፍ ደግሞ የፍቅር መጽሐፍ ነውና type የምታደርገው እንደዚህ ካለች በቃ አንባቢው negative energy ሲተላለፍበት ይሰማኛልና አይ አይሆንም፣ ሌላ ሄዳለሁ፣ በደንብ መጻፍ ይከብዳታል። ወንድ መጣ ሴት መጣ ያልመጣ የለም። እኔ ደግሞ አማርኛ መጽሐፍ አንብቤ አላውቅም፣ እውነት ለመናገር ያላደረጉት አድርጌ ብዬ አማርኛ መጽሐፍ አንብቤ አላውቅም ከዛ በፊት። ከዛ ምን አልኩ፣ my God፣ ይሄ መጽሐፍ እኔ በምፈልገው መንገድ ሊጻፍ ከሆነ እኔ ነው መጻፍ ያለብኝ። ስለዚህ ወደ ትምህርት ገባሁ እና ትልቅ ህልም አለኝ መጽሐፍ አንድ ሰዓት ፈጀብኝ ማለት ነው። መጽሐፍ እንደዛ ሄድኩ ሄድኩ ሄድኩ። በመጀመሪያ አመት ጽፌ ጨረስኩት። 3 አመት ነው የፈጀብኝ። በመጀመሪያ አመት ጽፌ ጨረስኩ። እሱ version 1 ይባላል። በዚህ ቢሮአችን ጀርባ አለ፣ store አለ። ይህን ያክል pile of መጽሐፍቶች አለ። እሱ version 1 ነው። ከዛ version 1 ሌላ 20 version ኖች አሉ። 21 ጊዜ ነው የተጻፈ። ይሄ 21ኛው version ነው። ከመታተሙ በፊት 21 version ተጽፏል ይሄ መጽሐፍ 21 ጊዜ። የመጀመሪያ ሀሳብ መቀየር፣ structure መቀየር ማለት አይተኸዋል አይደል? 30 ምዕራፍ ነው። በ30 ቀን ነው የሚነበበው። መመሪያ አለው፣ instruction አለው፣ exercise አለው። እየገነባህ ነው የሚሄደው እና እዚህ ጋር እንዲደርስ spelling ስህተት የለውም፣ grammar ስህተት የለውም። ሀ ንጉስ በሀ ንጉስ ነው የተጻፈው፣ ጸ ንጉስ ጸ ንጉስ ነው የተጻፈው። Like all መከበር ያለበት ቁጥሮቹ በግዕዝ ነው የተጻፉ። 21 version ኑ ሁለት ባለሙያዎች መጡ፣ ሰለሞንና ጥላሁን የሚባሉ። ከነሱ ጋር እኔ እንጃ 48 ሰዓት ያለ መቋረጥ ነው የሚሰራ የነበረ። 24 ሰዓት ሳይሆን 48 ሰዓት፣ ምሳ ተረስቶ ምናምን እና ሌላ ስራ ምንም ሳይቆር ማለት ነው። ምን
ስልጠናዎች አሉ።
አዎ፣ አዳማ ስልጠና ሰጥቼ እዚህ ተመልሼ ሰጥቼ ሌሊት ጽፋለሁ። ሳልተኛ ያደርኩበት ጊዜ አለ። ምንድነው motivate ያደረገኝ? ስልጠናው በቃ ሲሰጠው ሁሉ ሰው እኔ እስከ ዛሬ ድረስ ማለት ነው ይሄ በሚዲያ comment የሚሰጥ ሰው አለ። Practically ስልጠና ስንሰጥ የሰጠነው ከከንቲባ ቢሮዎች፣ ከሚኒስተር ቢሮዎች ጀምሮ እስከ ወረዳዎች፣ ክፍለ ከተማዎች፣ ዩኒቨርሲቲዎች፣ ትምህርት ቤቶች High school ኦች፣ elementary ሰጥቻለሁ። እስካሁን ድረስ መልእክቱ ያልተቀበለው የለም። ምክንያቱም እውነት ነው። እውነት ከያዝክ እውነት ነው። በቃ ማጭበርበር ከሆነ ማጭበርበር ነው። እውነት ከሆነ ያልተቀበለው የለም። ግን issue ምንድነው? በጣም ደስ ብሏቸው 1 ሰዓት 2 ሰዓት ተምሮ ከዛ በኋላ follow up ማድረግ ከፈለጉ follow up የሚያደርጉበት material የለም። ስለዚህ እልሁ ያስያዘኝ ይሄ መጽሐፍ ለመጻፍ በቃ ሰው አንዴ ነቅቶ መጠፋፋት የለብንም። የሆነ ነገር አስቀምጬለት መውጣት አለብኝ ነው።
So አሁን ዳዊት ትልቁን ህልሙን እየኖረው ነው።
እየኖረ ነው። አዎ።
በህልም ካርዷ ላይ ተአምር ትመሰክራለህ የምትል ቃል አለች እና ሁልጊዜ ትገርመኛለች። እኔ ብዙ ሰዎች ሰምተዋት ያውቃሉ ብዬ አስባለሁ። ቃሏ በተለይ ሃይማኖታዊ ስፍራዎች ላይ ቃሏ በጣም ትሰማለች። የቤተ ክርስቲያን መስጊድ ሊሆን ይችላል፣ የፕሮቴስታንት እምነት ተከታዮች ሊሆን ይችላሉ። ተአምራት ምስክርነት ይባላል በየቦታውና ተአምር መስክራል አንተ?
በጣም ነው ተአምር የመሰከርኩ። ለእኔ የሚሆን ተአምር መስክሬያለሁ። አሁን እኔ ዳዊት ድሪምስ መሰርተው ስልጠና ስሰጥ በቃ 5 ሚሊዮን ችግሬን መቅረፍ plus ማስተማር እወዳለሁ፣ ማስተማር እወዳለሁ። አይተኸኛል፣ እስካሁን ድረስ የተረዳሁት ያለምንም ድርድር ለሰው መስጠት እወዳለሁ። አሁን ይሄ መጽሐፍ ስጽፈው በዛ ሰዓት ማቀው የነበርኩ ምስጢር ምንም አላስቀረሁም እና እንዴ ሰጣቸው እኮ አንብቦ ሊወዳድ በቃ ግድ የለም ስጡ ይሰጣቸዋል። ሙሉ ነው የምሰጠው። እና የምፈልገው የነበረ ችግሬን መፍታት፣ የምፈልገው የነበረ ስልጠና መስጠት፣ ምስጢር ማካፈል ነው። የተመለሰልኝ ተአምር ነው ለኔ። ደስ ብሎኛል። ሚልኪያስ class ስለሆንክ class ኡ develop እያደረክ እያየኸው ነው። አሁን ግማሽ ደርሰናል። ትናንት imagination የሰራ ነበረ። አርብ ታየዋለህ። ከአርብ ጀምሮ ይሄ class ሲያልቅ ደግሞ ድጋሚ interview ታደርጋለህ። ከአርብ ጀምሮ የሚቀጥለው 3 ሳምንት የሚኖር መንፈስ ታየዋለህ። ሌላ መንፈስ ነው የሚሆነው። 2 ወር የሚቀጥለው 2 ወር የተአምር ተአምር ነው የምንመሰክረው። Like ፍቅሩ ይገነባል፣ ሰላማችን ይገነባል፣ አንድነታችን ይጠነክራል። Dreams እሱ ነው እኔ የምወደው። At a certain point ሰዎች ሰብስብ ይላሉና more loving ይሆናሉ፣ more ፍቅር ይሆናሉ። ይረሳል። ይሄ አንዳንዴ አገራችን በኮሮና ትገባለች፣ በጦርነት ትገባለች፣ በብሔርተኝነት ዘረኝነት ትገባለች እና እሱ ነገር ይረሳል። በቃ አንድ ነው የምንሆነው። አንድ መንፈስ፣ አንድ ፍቅር፣ አንድ ሰላም፣ አንድ ሰው ምን ልርዳ፣ አንድ ሰው ስሙን ካወቅነው ነው። እኔ አሁን ብዙ ሰው ማለት ነው ስሙን አላውቀውም። ስሙ ማላውቀው በጣም ብዙ ሰው ህልሙ ነው የማውቀው። አይደለም የአባቱ ስም የብሔሩ ስም ማለት ነው። ስሙ አለ ከኔ ጋር የሚሰሩ team member ኦቼ ስማቸው አውቀዋለሁ። ሌላ የአባታቸው ስም አላውቀው። ህልማቸው ነው። ምን ማድረግ ይፈልጋል፣ ምን ማሳካት። Dreams ዓላማ ምንድን ነው? እንዴት እንደግ ነው። ምክንያቱም ለሁላችን አንድ የሚያደርገ ህልም አለ። ኢትዮጵያ አፍሪካ መቀየር፣ 1 ብር ከ1 ዶላር እኩል ማድረግ ነው እና ይሄ ነው የምሰጠውና ግን ለእኔ የተመለሰ አይወዳደርም። ከአንተ የሚመለስልኝ ፍቅር፣ ከ team የሚመለስልኝ ፍቅር፣ ትናንት ያለቀሱ ነበር ብዙ ሰዎች እና ሰው ሰጥኸው ጠቅሞት ስታየው ማለት መጥቶ ለእኔ የሚነግሩኝ ነገር አለና ስንት አመት ያ ስቃይ እንዳሰቃያቸው፣ ስንት መፍትሄ እንደሞከርበት እንዳልተሳካላቸው፣ አሁን ግን ተቀርፈው ሄደዋል ምናምን ሲሉኝ በቃ ራሴን አንዴ እወዳለሁ አንዴ እጠላለሁ። ማለት ለምን ከዚህ በላይ አላደርግም? ለምን ማለት ሰው ይሄን ያክል የሚጠቅመው ከሆነ ሁሉ ነገር ቀርቶ ለምን በ24 ሰዓት 72 ሰዓት አልሰራም? በቃ እልህ ነው የሚይዝህ። ለሰዎች ይሄን ያክል መርዳት የምችል ከሆነ ምን እየጠበቅኩ ነው? ከዚህ በላይ መፍጠን አልችልም እንዴ? ከዚህ በላይ ማድረግ አልችልም እንዴ ነው። እና እንዴ ተአምር ለእኔ ትንሽ ነው።
ቅድም እያወራኸው ነበር ዴቭ፣ የዓለማችን 96% ህዝብ ከማሰብ ሞት ይቀለዋል። 3% ኦች ያሰቡ ይመስላችኋል። እያሰበ ያለውና በትክክል አይምሮን እየተጠቀመ ያለው የዓለማችን 1% ነው። በአንድ ወቅት ይህንን ፌስቡካችሁ ላይ ጽፋችሁት ነው መሰል እንዲሁ ስትሰደቡ ከርማችኋል።
አዎ፣ የተለመደ ነው።
ማለት አሁን ቃሏ ትንሽ የውስጥ ስሜትን የምትገዳደር ናት እና ምንድን ነው ሀሳቡ? 96% ከማሰብ ሞት መቅለል ማለት በጣም ከባድ፣ ሁለት በጣም አስቤ መኖር ይሻላል ወይስ ብሞት ይሻላል የሚል ሁለት ምርጫ ነው የቀረበው እና ሞት ይሻላል ብሎ እየመረጠ ያለ ነው ሀሳቡ። እና እስቲ ምንድን ናት?
አሁን ለሌላ ሰው እኮ አይደለም፣ ለእኔም እኮ ይመለከተኛል። የማላስብበት ሰዓት አለ። ብዙ ሰው ማሰብ የሚመስለው ካልዲስ ማኪያቶን ጠጣ፣ የቃተኛ ምግብ ቆንጆ ነው፣ ቤቶች መምረጥ ነው የሚመስለው። እሱ የድመትና ውሻ ይችሉታል። አሁን ሆቴሎች ስልጠና አሰለጥናለሁ እና እንደዚህ 1% የዓለማችን ሕዝብ ያስባል፣ ሶስት የሚያስብ ይመስለዋል። 96 የዓለማችን ሕዝብ ግን አያስብም ስል እንዴት እንደሱ ትላለህ ይሉኛል። አሁን ካፌ ላይ፣ ሆቴል ላይ ስልጠና እየሰጠን ቡፌ ይቀርባልና እዛ ቡፌ የተለያዩ ምግቦች አሉ። ቡና፣ ሻሂ፣ ወተት አለና ድመት ብናመጣ መርጣ ነው የምትጠጣው የምትበላው። መረጠች ማለት አሰበች ማለት አይደለም። ካልዲስ ሄደህ ሻይ ጠጣህ ማለት አሰብክ ማለት አይደለም። ይሄ ሬስቶራንት ገብተህ በልተህ ማለት አሰብክ ማለት አይደለም። ማሰብ አይደለም። እሱ ድመትና ውሻ ይችሉታል። አሁን ድመት በመቼም ሰዓት እንደዚህ ብትወረውራት ትገለበጣለች። ውሻ ለየት ያለ የማሽተት ክህሎት አለው። ሸረሪት ድር ማድራት ትችላለች። እስስት ቀለሟ ትቀያይራለች። ወፎች ይበራሉ፣ አሳዎች ይዋኛሉ። ሁሉም እንስሳ የራሳቸው ልዩ ክህሎት አላቸው። የሰው ልጆች ልዩ ክህሎት ማሰብ ነው። ማሰብ ማለት ነገሮች መምረጥ አይደለም። ማሰብ ማለት በሌላ አባባል መፍጠር ነው። የሰው ልጆች በፈጣሪ አምሳል ነው የተፈጠርነው። ፈጣሪ ደግሞ የመፍጠር ክህሎት ሰጥቶናል። እኔ ምን ፈጠርኩ? ዳዊት ድሪምስ። እኔ ምን ፈጠርኩ? ይህ መጽሐፍ። የሰው ልጆች ምን ፈጠሩ? ካሜራ። ብዙ ሰው አሁን 100,000 ከስሮ እንደ እኔ ራሱን ሊያጠፋ ይችላል። አሁን እኔ ራሴን ማጥፋት የፈለግኩ እኮ ማሰብ ስለከበደኝ እኮ ነው። 5 ሚሊዮኑ አሸንፈው ትርፋማ መሆን የሚል ሀሳብ ወደ አእምሮዬ አልመጣ ስላለኝ ብሞት ይሻለኛል አልኩ። ተማሪ አሁን አጥና ብትለው አንዳንዴ ከማጥናት ኡፍ ቢቀርስ ነው የሚለው። ሰው ዕዳ ውስጥ ክተተው፣ ችግር ውስጥ ክተተው፣ መከራ ውስጥ ክተተው፣ አስበህ መፍታት ይቻልሃል ወይስ መሞት ይሻልሃል ብትለው እንዴ ቢቀርስ። አሁን ሁለት አይነት ሞት ነው ያለ። የአእምሮና የመንፈስ ሞት አለ፣ የስጋ ሞት አለ። ብዙ ሰው ስጋ ሞት ብቻ ነው የሚጠብቀው። በአእምሮና በመንፈስ ሞቷል። ብዙ ሰው በአእምሮና በመንፈስ ሞቷል። ምክንያቱም አእምሮና መንፈስ ህያው ከሆነ፣ በፈጣሪ መንገድ እየሄደ ከሆነ መንፈሳዊነት ይቀየራል፣ አእምሮህ ይቀየራል። Airplane ትሰራለህ፣ ካሜራ ትሰራለህ፣ ሞባይል ትሰራለህ፣ ገቢህን ታሻሽላለህ፣ ቤተሰብህን ትቀይራለህ፣ ቤተሰብህን ፍቅር ታደርጋለህ፣ መስሪያ ቤትን ትቀይራለህ፣ ኢትዮጵያን ታሻሽላለህ፣ አፍሪካን ትቀይራለህ፣ በዓለም ታሪክ ትሰራለህ፣ ከፀሐይ energy ትሰራለህ። ይሄ ነው የሰው መገለጫ። ይሄ ነው ማሰብ የሚባለው እንጂ ከሰኞ እስከ ዓርብ ወደ ቢሮ መመላለስ አይደለም። ሰኞ ሄደህ ዩቲዩብ ከፍተህ፣ ፌስቡክ ከፍተህ ያላቀድከው page ኦች መክፈት አይደለም። አሁን ሰው በቃ በ paradigm ነው የሚመራው። ማሰብ የሚባል active መሆን ነው። በ paradigm መመራት የሆነ የለመድካት ነገር አለች። ትናንት ያደረካት ዛሬ ትደግማታለህ፣ ዛሬ ያደረካት ነገ፣ ነገ ያደረካት ከነገ ወዲያ። አንድ ምለው አባባል አለ። አንድ ሰው በዚህ ዓለም 70 ዓመት ከኖረ የእውነት 70 ዓመት አይኖርም። አንድ ዓመት 70 ጊዜ ነው የሚደጋግመው። አንድ መስሪያ ቤት ሄድኩና ስንት ዓመት ሰራችሁ አልኳቸው። 35 ዓመት አሉኝ። እዚህ መስሪያ ቤት የእውነት 35 ሰራችሁ ወይስ አንድ ዓመት 35 ጊዜ? አንድ ልጅ ሳቀ። አንተ ስንት ዓመት ሰራህ? አይ እኔ አንድ ወር ብቻ ነኝ አለኝ። አንድ ወር ሰራህ፣ 30 ቀን ሰራህ ወይስ አንድ ቀን 30 ጊዜ ነው የደጋገምከው? አብዛኛው ሰው መደጋገም ላይ ነው ያለ። ስለዚህ የአምና ገቢ በዚህ ዓመት እየቀጠለ ከሆነ፣ የዚህ ዓመት ደግሞ በሚቀጥለው ዓመት እየቀጠለ ከሆነ ምንም እያሰብክ አይደለም ማለት። በሱ ይቁም ካልክ እሺ፣ ማሻሻል እየፈለግክ ካልተሻሻለና ለምን አልተሻሻለም ሲባል መንግስት ነው፣ ሚስቴ ናት፣ ልጆቼ ነው፣ አባቴ ነው፣ ወንድሜ ነው፣ ሰራተኞች ነው የምትል ከሆነ ችግሩ ከነሱ አይደለም፣ ችግሩ ወደ አንተ ነው። የማያስብ ሰው ሁሌ ጣቱ እንደዚህ ነው፣ እሱ ነው፣ እሷ ናት፣ እነሱ ናቸው። የሚያስብ ሰው ጣቱ ወደ ራሱ ነው። ስለዚህ ህይወትን ለመቀየር ራሱን ይቀይራል። ስለዚህ 1% የዓለማችን ህዝብ ራሱን በመቀየር ዓለምን ይቀይራል፣ አገሩን ይቀይራል፣ ቤተሰቡን ይቀይራል፣ ህይወቱን ይቀይራል። 96ቱ ራሱን ከመቀየር ሁሉ ሰው ቢከስ ይቀለዋል።
ሚዲያ ስላነሳ ወደ ሚዲያው ጥያቄ ሊሂድ ብዬ ነው። ሌሎቹን ሰላምታ
1%ቱ ሌላ መግለጽ ይቻላል፣ ግን ለዛሬ ይሄ በቂ ነው በሚል ነው። ስድስት የአእምሮ መሳሪያዎች አሉ። ማሰብ የሚባለው ስድስት የአእምሮ መሳሪያዎች ስትጠቀም ነው። እሱ ነው የምንማረው ያለ ነው። ትናንት ማሰብ አይደለም፣ አሁን የሌለ መፍጠር አይደለም። ትናንት ስንፈጥር አልነበረም የሚሆነው?
ስለዚህ ሰፊ ነው፣ ግን ለዛሬ ይሄ ይበቃናል ነው።
ሚዲያ በተለይም ደግሞ ያው አሁን ዘመኑ ቴክኖሎጂ ነው። ቴክኖሎጂ በየስልካችን ሚዲያዎች አሉ። ቤት መግባት ወይም ሬዲዮ መክፈት ላይጠበቅብን ይችላል ፕሮግራም ለማዳመጥ። እና ሁሌ የምትላት ነገር አለች እዚህ፣ እኔ ድንቅ ነኝ፣ እኔ ድንቅ ነኝ ብለህ ያው ሰበር ካዳመጥክ ይሰባብርሃል ትላለህ። እና የሚዲያ አጠቃቀም ላይ ሁለት ነገር መጠየቅ እፈልጋለሁ። አንደኛው ያንተ ልምድ ምን ይመስላል? ሁለተኛው ምን አይነት የሚዲያ አጠቃቀም ሊኖረን ይገባል? የሚዲያ ባለሙያ አይደለህም፣ ግን ደግሞ ሰዎች የተስተካከለ አይምሮ፣ የተስተካከለ ስብዕና፣ የተስተካከለ ቀን እንዲኖራቸው የህይወት ክህሎት አሰልጣኝ ነህ። ስለዚህ ለተሻለ ህይወት ምን አይነት የሚዲያ አጠቃቀም ሊኖር ይገባል ትላለህ?
በጣም ቆንጆ ጥያቄ ነው። ለአንድ ሰው እኔ ምን ላድርግ ሲለኝ ምን ለማድረግ ያለብህ ይመስልሃል ነው የምጠይቀው። ምክንያቱ የኔ ለሌላ ሰው ላይሰራ ይችላል። እኔ ቲቪ አላይም። ቲቪ በጣም ነው የምወደው። አሁን ሚልኪያስ እዚህ ቁጭ ብንል ሁለታችን ደክሞ ትሄዳለህ በቲቪ እንወዳደር ቢባል። ብዙ የምወዳቸው ነገሮች አሉ የተውኳቸው። ቲቪ እወዳለሁ፣ ኳስ እወዳለሁ፣ ፊልም እወዳለሁ፣ ፌስቡክ እወዳለሁ፣ ዩቲዩብ መጎርጎር፣ whatever፣ እነዚህ እንትኖች አይደክመኝም። አይቼ አይቼ አይደክመኝም። ቁም ነገር የማይጠቅምም ነገር አይቼ ድሮ ልጆች እያለን አስታውሳለሁ። ከእናቴ እህቴ ቁጭ ብለን አረብኛ ፊልም አንሰማም እንኳ አረብኛ፣ በቃ ተከታታይ አረብኛ ከ MBC 4 ምናምን በማየት professional አረብ አዳማጮች ሆነን አናወራም። ግን እንትን የሆነ ሰዓት ግን ለምን አልቀንስም ብዬ መጀመሪያ የቀነስኩት ቲቪ ነው። Step by step by step። እስከ ቅርብ ድረስ movie እወድ ነበር። አሁን ግን movie የራሴ ምን አልኩ፣ movie የሌላ ሰዎች እያየሁ ከምሞት የራሴ movie ለምን አልሰራም? አሁን እኔ impress የሚያደርጉኝ movie ዎች በጣም ጥቂት ናቸው። አሁን የራሴ movie በጣም interesting ስለሆነ ድሮ impress የሚያደርገኝ የነበረ movie ከፍቼ ሳይ boring ነው። እንዴት ይሄ ያያል በዚህ ታምር መስራት እየቻልክ? እውነቴ ነው። ይገርመኛል። Movie ከፍቼ እያየሁ እንደ ድሮ excited አይደለሁም። ምን አደረገ አሁን? እና አንድ ጊዜ ያልኩት የኔ movie እንደ movie exciting አድርገዋለሁ፣ የኔ ታሪክ ነው ያልኩት። እና አሁን እኔ ሁሉ ወጥቼበታለሁ። ምንድነው መሰለህ፣ በተለይ በቅርቡ የወጣሁበት ፌስቡክ page አለን እና የኛ ፌስቡክ page ለመክፈት ሲሄድ በራሳችን ፌስቡክ page የሚከተሉ 99% positive ናቸው። 1% አለ ልብህን ስብር የሚያደርጉት። አሁን እነዚህ 1% ከየት ነው የመጡ? ከሌላ page የለመዱ ነው የመጡና በቃ መወቃቀስ ነው ያለ ሀገራችን። አንዱን አንዱን ይወቅሳል፣ አንዱን አንዱን እንትን ያደርጋል፣ አንዱን አንዱን ያጠቁራል፣ አንዱን አንዱን ይሰድባል። የራሱ ኃላፊነት አይሸከምም። የራሱ ጥፋት አለ። በቃ ብዙ አይነት መረጃ ነው ያለ። እና አብዛኛው ሰው ጠዋት ተነስቶ ቀኑ በጸሎትና በምስጋና አይጀምርም። ቀኑን አያቅድም። በስነ ስርዓት ቁርስ አይበላም። አመስግኖ አይወጥም። ከቤት ወደ ቢሮ ሲሄድ ቢብ ቢብ ፋም ፋም እየተባለ እየተጣላ ነው የሚወጣው። ቢሮ ሲገባ ፊቱን አጠቁሮ ነው የሚገባው። ከስራ ባልደረቦቹ እንደዚህ ብለው ነው የሚገቡ። አሁን በቀኑ በጠዋቱ ቀኑን አበላሽቶታል። ፈጣሪ ቀናችሁ በጸሎትና በምስጋና ጀምሩ ያለ ለእኛ ጥቅም ነው። ስናመሰግን ሙሉ ቀን የምናመሰግንበት በረከት ነው የሚታየው። እያማረርን ከቤት ሰው ጠዋት ተነስቶ ካላመሰገነ ምን ነው የሚታየው? ቤት ኪራይ አልከፈልኩም፣ ዕዳ አለብኝ፣ ኪሳራ አለ፣ እንደዚህ ብሎ ነው የሚወጣው እና ሙሉ ቀን ይሄ ነው የሚሰጠው። አሁን ቢሮ ከገባ ይሄ ሰውዬ already ብልሽት ብሏል ቀኑ። ስለዚህ ምን ነው የሚቀለው? እኔ ህይወቴ እየቀየርኩ አይደለሁም፣ ኃላፊነት እየወሰድኩ አይደለሁም ከማለት ይልቅ ምን ነው የሚቀለው? ሞባይል አውጥቶ እነዚህ ደግሞ ምን እያሉ ናቸው ብሎ መክፈት ነው የሚቀለው። እና ሲከፍት የምትፈልገው አታጣም። Personal development ከፈለክ አታጣም። ስራ የሚልህ ከፈለክ አታጣም። እዚህ ሀገር ሊያጠፉን ነው የሚሉ ሰዎች ደግሞ አታጣም። እንደሱ አይነት ወሬ የሚያወራ የኛ የነሱ እነሱ እኛ ልክ ነን እነሱ ተሳስተዋል፣ እንደዚህ ማድረግ አለባቸው ወይ እናጠፋቸዋለን የሚል መረጃ አለ ሁሌ። እና በቃ እሱን ያያልና በቃ ብዙ ሰው እኮ ዜና ሚዲያ ከፍቶ ሁሌም እንደምለው እዮሃ ሚዲያ አደገ፣ የራሱ ቲቪ ጣቢያ አለው፣ በአፍሪካ እየሰራ ነው፣ airplane ገዛን፣ ባቡር መንገዳችን አስተካከልነው፣ ሁሉም ፓርቲዎቻችን ተግባብተው ኢትዮጵያ ለመቀየር ተነስተዋል፣ 1 ብር ከ1 ዶላር እኩል ልናደርግ ነው፣ አባይ ግድብ ጨርሶ ስራው እንደዚህ ሊሄድ ነው፣ ከግብፅና ከሱዳን ተስማምተን አፍሪካ እየቀየርን ነው የሚል ዜና ካለ አይ ዛሬ ዜና የለም ብሎ ወደ ኪሱ ነው የሚመልሰው። አብዛኛው ሰው ምንድን ነው የሚፈልገው? ምን አይነት ዜና የሚፈልገው? ከራሱ ደካማ ጎን የባሰ ደካማ ጎን ነው። ምክንያቱም ከራሱ ተጣልቶ ነው ቢሮ የገባው እና ማየት የሚፈልገው ምንድን ነው? እኛ እኮ መቀየር እንችል ነበር፣ ግን እነዚህ እንደዚህ ያደረጉ እኛ እንዴት እንቀየር የሚባልበት ዜና ነው የሚፈልገው። ብዙ ሰው መጥፎ ዜና ሱስ የሚሆንበት የራሱ ህይወት አስጠልቶት በቃ የሚጽናናበት እኛ እንቀየር ነበር፣ ግን ይኸው መንግስት እንደዚህ ያደረገ፣ ተቃዋሚዎቹ እንደዚህ እንዴት እንኑር እዚህ ሀገር የሚልበት ነው የሚፈልገው። ስለዚህ ይሄ ብቻ አይደለም፣ እውነቱ መስማት የሚፈልግ አለ ምናምን። ግን አብዛኛው ጊዜ ለምን ነው addicted የሚሆን ለዜና ብትል ማለት ነው የራሱ ህይወት ያስጠላዋልና ድጋፍ ይፈልጋል። እኔ ብቻ አይደለሁም፣ አገሪቷ ሁሏ በኑሮ ውድነት ልታብድ ነው፣ በፖለቲካ ልትጠፋ ነው የሚልበት ዜና ይፈልጋል። ዜናው ደግሞ መች እንደሚቀየር አታውቀውም። ስለዚህ ምን አልኩ፣ የራሴ ዜና ልስራ። እኔ የመንግስት ጉዳይ መንግስት ይዞታል፣ ሌላ ጉዳይ የሚመለከታቸው ሰዎች አሉ። እኔ ኢትዮጵያና አፍሪካ መቀየር ነው የምፈልገው። ስለዚህ ቲቪ አላይም፣ ፌስቡክ አላይም፣ ወሬ አላይም፣ ምናምን አላይም። ስራዬ ላይ የሚጠቅሙን page ኦች አሁን ኢዮሃ ሚዲያ አውቄዋለሁ። ኢዮሃ ሚዲያ ልክ እንዳወቅኩት መከታተል ጀምራለሁ። ጠቃሚ ቆንጆ መልእክት ሲሆን ሁሌ እከታተለዋለሁ። ከኔ ዓላማ ማሄድ ሲሆን ይቀራል። ስለዚህ you become open minded፣ የሚጠቅምህ ትወስዳለህ፣ የማይጠቅምህ። አንድ ሰውዬ ግን ምን አለኝ፣ ዳዊት ቲቪ አታይም አይደል አንተ አለኝ። አዎ። ዜና አትሰማም? አዎ። ቲቪ የለህም? አዎ። ፌስቡክም አትጠቀምም? አዎ። ይሄ ሁሉ social media አትጠቀምም? አዎ። ታዲያ እንዴት አድርገህ ነው ኢትዮጵያና አፍሪካ የምትቀይረው አለኝ። አንተ ቲቪ ታያለህ አልኩት። በደንብ። ዜና ትከታተላለህ? አዎ። ፌስቡክ ትጠቀማለህ? ሁሉ አዎ አለኝ። ህይወትህ ለመቀየር፣ ኢትዮጵያ አፍሪካ ለመቀየር ምን አደረግክ አልኩት። እኔ ምንም አላደረግኩም አለኝ። ስለዚህ በቃ ዝም በል አልኩት። ምንም ያላደረግከው በማታውቀው ርዕስ አታውራ። እኔ ቲቪ አላይም፣ ፌስቡክ አላይም፣ ወሬ አላይም። ግን ይህ Amazing የሚባል ስልጠና ከ1.8 ሚሊዮን በላይ ሰው ሰጥቼዋለሁ። አሁን ወረኛ የፌስቡክ ሰው ባለፈ እንደዚህ ብዬ interview ሳወራ 1.8 calculate ሊያደርገው ሞከረ። እዚህ ስራ ላይ 7 ዓመት ነው የቆየው። በነፃ ስንት ዓመት ነው ያገለገልክ? Calculate ሊያደርገው ሞከረ። አሁን የኔ calculate ከምታደርግ የራስህ calculate አድርግ። እኔ አልዋሽም፣ እውነት ነው የማወራው። 1.8 ሚሊዮን ፊት ለፊት እንደዚህ ሰጥቼዋለሁ። በ social media አስበው፣ በዩቲዩብ አስበው፣ በቲቪ አስበው። መጽሐፉ 50,000 ኮፒ ደርሷል። በእንትን ተው፣ በቲቪ እንደዚህ interview ዎች
እንደዚህ አይነት interview ዎች ብዙ አድርገሃል። ሬዲዮ፣ ቲቪ፣ የተለያዩ የዩቲዩብ
ማድረግ ካለብኝ በቂ ነው አይደለም፣ ግን በቃ እኔ የተረዳኋት ሰው እንዲደርሰው ማድረግ ያለብኝ እያደረግኩ ነው። መድረስ ያለብኝ ደረጃ ደርሻለሁ፣ አልደረስኩም፣ ግን እያደረግኩ ነው ያለሁ። ስለዚህ አሁን ሁሉ ነገር ማወቅ አይጠበቅብህም። በምትፈልገውና ባመንክበት ግን 100% መስጠት ነው። ስለዚህ ሚዲያው ሁሉ ታውቃለህ፣ ሁሉ ትከታተል፣ እየጠቀመህ ነው ወይ? ቲቪ ሁሉ ማታ ማታ ትሰማለህ፣ እየጠቀመህ ነው ወይ? አሁን ሰበር ዜና ነው አብዛኛው ዜና፣ አስደንጋጭ ዜና ነው እና ልብህን ይሰብረዋል። እኔ በጣም sensitive ነኝ። አሁን አይደለም ሰው እንደዚህ ተጎዳ፣ እንደዚህ ተጎሳቆለ፣ እንደዚህ ሞተ ሲባል በረሮ ነው የማዝነው እኔ። ቤት የኔ ታሪክ አሁን እዚህ ታሪክ አላረዝምም። ለበረሮ ድመት ውሻ big deal ነው ለእኔ። ድመት ውሻ የሚመታ ሰው በጣም እንትን አላደርግም። እና አንዳንዴ በሀገራችን የደረስንበት በ21ኛው ክፍለ ዘመን ወደ ጦርነት መግባታችን ያለው ሁሉም challenge ኦች ሳስባቸው ልቤ ነው የሚሰብሩና አሁን ይሄ በሀገራችን ያለ ችግር ነው። እኔ የምፈልገው መፍትሄው ነው። መፍትሄው ምንድነው? በቃ ኢትዮጵያ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ፍቅር ነን። ግራ ተጋባን፣ መሀል ላይ የሚያለያዩን ነገሮች መጡ እንጂ ወደ ዋናው ስንሄድ ኢትዮጵያ ሙሉ እኛ ድንቅ ነን። አሁን እኛ እርስ በርሳችን በተለያየ ምክንያት የምንለያይበት መንገድ ሳይሆን አንድ ሆነን ለአፍሪካ የምንደርስበት ሰዓት ነው። ቦታ አላነሰንም፣ ሀብት አላነሰንም፣ በረከት አላነሰንም። ግን ያለን በረከት የምናመሰግን ከሆነ ይጠፋል። ስላለው ችግር የምናማርር የምንሰዳደብ ከሆነ ይጠፋል። ያለን በረከት ይዘን የምንቀጥል ከሆነ፣ የምናመሰግንበት ከሆነ ግን ፈጣሪ ይጨምርልናልና ወደ ራሳችን እንመለስ ነው። እኔ ማጥናት የምፈልገው ይሄ ነው። ይሄ የሚቃወም ነገር መስማት አልፈልግም። እውነት ነው ሊሆን ይችላል።
አለመግባባት ወይንም ግጭት ላንተ ምንድን ነው?
አሁን ሁሉ ነገር paradigm ነው መሰረቱ። Paradigm ከልጅነታችን ጀምሮ በአእምሯችን የተገነባ የሀሳባችን፣ ስሜታችን፣ እምነታችን ድምር ሆኖ የምናደርገው ነገር 24 ሰዓት የሚቆጣጠር ነው። አሁን paradigm ዜና ቁጭ ብሎ መስማት ከለመደ በቃ ዜና መስማት ነው የሚፈልገው። ሰበር ዜና ከለመደ መልካም ዜና ካልከው ምንም interest አይኖረውም። እኔ አሁን ሰበር ዜና ከሰማሁ nervous ነው የምሆነው። ምክንያቱም ረጅም ጊዜ መልካም ዜና ነው የሰማሁት። ይሄ ማለት ችግር አልቋቋምም ማለት አይደለም። ችግር ምንም አያደርገንም። አሁን ሁሌ እንደምለው የችግር PhD ያለኝ ህይወት ቅጥቅጥ አድርጋኛለች እና እንደዚህ positive ነኝና ችግር መስማት አልፈልግም አይደለም። ችግር የመጣ ችግር ለመቋቋም ጥንካሬው አለኝ። የችግር ወሬ ግን አላወራም። ችግር ቢመጣ ፊቴ ላይ አታየውም። ለችግሩ ነው የምቀጠቅጠው። ችግር የሚፈታው ስለ ችግሩ በማልቀስ ሳይሆን ችግር የሚፈታው በመፍትሄ ነው። ስለዚህ ወደ መጥፎ ዜና የሚወስደን paradigm ኣችን ነው። ከሰዎች እንደማንግባባ የሚያደርገን paradigm ነው። ሰው ማን መሆኑ አያውቅም፣ ግን ፕሮግራም ተደርጓል። አንድ ህፃን ልጅ ሲመጣ አሁን ለአንተ ማነህ ብለህ ሚልኪያስ ነኝ ነው የምትለኝ። ምንድነው ብሔር ብለህ የሆነ ነገር ትጠቅስልኛለህ። ምንድነው ስራ ብለህ የሆነ ነገር ትጠቅስልኛለህ። እና እነዚህ ነገሮች ማንነቱ ይሆናሉ። አንድ ትልቅ ሰው ማነህ ስትለው ስሜ ነኝ ይልሃል። ብሔሬ ነኝ፣ ዘሬ ነኝ፣ ስራዬ ነኝ፣ ሀብታም ነኝ፣ ድሃ ነኝ፣ እችላለሁ፣ የሆነ identify እኔ አይመቸኝም የሚለው identify የሚያደርግበት ነገር አለ። ህፃን ልጅ ሲወለድ ሲመጣ እኔ ብሔር ነኝ፣ እኔ ስም ነኝ፣ እኔ እንደዚህ ነኝ፣ እኔ የለውም፣ ነፃ ነው። ህፃን ልጅ አይደክመውም። ህፃን ልጅ ደክሞኝ ብሎ አያለቅስም። 10 ዓመት ልጅም ሙሉ ቀን ተጫውቶ ወይ ቤቱ አፍርሶ አይደክመውም። ምክንያቱ አልተጫነም። ሰው እያደገ ሲሄድ ግን እየተጫነ ይሄዳል። እየተጫነ ፕሮግራም ይጫናል። አይቻልም፣ ሴት ነሽ አትችይም፣ ወንድ ነህ አይሆንም፣ ፈረንጆች ይችላሉ፣ ሀበሻ አይችልም፣ ኢትዮጵያ ሶስተኛ ዓለም ናት። ይሄ ከየት ነው የምንቀረጸው? ከአባታችን፣ እናታችን፣ ወንድማችን፣ እህታችን፣ አክስታችን፣ አያታችን፣ አጎታችን፣ ቅድመ አያቶቻችን፣ ጎረቤታችን፣ አለቃችን። አብዛኛው የምናምነው ነኝ ብለን የምናምነው እኛ የፈጠርነው ሳይሆን ከሌላ ሰዎች የወረስነው ነው። It's really crazy. It's really crazy ስንት ውሸት እንደወረስን ማለት ነው። ግን እነሱ ለምን እንደዚህ ነው እንደዚህ ብለን የምናስበው? ለምንድን ነው እንደዚህ የምንመለከተው? ለምንድን ነው እንደዚህ የምናምነው ብለህ ከጠየቅ ያብዳሉ ቤተሰቦች። አይፈቀድልህም። እነዚህ አይነት ጥያቄዎች ልታነሳ አይፈቀድልህም። አንተም መጠየቅ አትፈልግም። ለምን ነው ድሃ የሆንነው? በቃ አሜን ብለህ ድህነት መቀበል ነው። እንደዚህ ፕሮግራም ተደርገዋል። ሰው አሁን ለምሳሌ አንድ ሰው በቃ ድሃ እንዲሆን ፕሮግራም ከተደረገ፣ አሁን እኛ አባታችን ታሪክ ይነግረን ነበር ልጆች እያለን። ምን ብሎ ነው የሚነግረን የነበረ? አንድ ሀብታም ሰውዬና ድሃ ሰውዬ ነበር ብሎ ታሪክ ይነግረናል። ሁሌ ታሪኩ ሲያልቅ ሀብታሙ ሰውዬ መጥፎ ነው፣ ድሃው ሰውዬ ጥሩ ነው። ሳናስበው ድህነት ወደድ። አሁን personal development ማንበብ ስጀምር okay ሀብት፣ አሁን እዚህ ጋር የምናወራው ያለን ሀብት አጭበርብረህ፣ ሰርቀህ፣ ሙስና፣ የሌላ ሰው መብት ነክተህ ሳይሆን ሰርተህ የሌላ ሰው መብት ሳትነካ በትክክለኛ መንገድ የምታገኘው ሀብት ነው። እንደሱ እፈልጋለሁ ስል ቤተሰቦች ያበዱ። ምክንያቱ paradigm ኣቸው ምንድን ነው የለመደው? ዝቅተኛ ህይወት፣ ድህነት ምናምን ነው የለመደው። ስለዚህ ግጭት የሚመጣው ሰው እንዴት ተቀርጸዋል? እኔ ድሃ ነኝ ብሎ ከተቀረጸ ሀብት ስታመጣለት አልለመደውም። እኔ አይቼዋለሁ። 5,000 የለመዱ ሰዎች ይሄ ስልጠና ሲገቡ ምን ትፈልጋለህ ነው። አመታዊ ገቢ ወርሃዊ ማድረግ ትፈልጋለህ? አዎ፣ 60,000 ይሆናል። አሁን ወደ 60,000 መሄድ ሲጀምሩ ያብዳል፣ paradigm ኣቸው ያብዳል። ይቅርብህ፣ ካልለመድከው ከማታውቀው መልአክ ከምታውቀው ሰይጣን ብሎ አናትህ ነው የሚልህ። ለውጥ አይወድም። ይሄ የሀብትና የድህነት ነው። ሌላ አለ። እኛ ብሔራችን ጉራጌ ነው፣ እናንተ ደግሞ ሀረሬ ነው ብሔራችሁ፣ እኛ ጋር ጠጋ እንዳትሉ። Of course ጉራጌና ሀረሬ እንደሱ አይነት issue የላቸውም። ሌላ ብሔሮች ስማቸው ማንሳት ችግር ስለሚፈጥር ነው ጉራጌና ሀረሬ ማነሳው ያለው። You see፣ እንደሱ የሚባል የለም። ኢትዮጵያ ከጫፍ እስከ ጫፍ ኢትዮጵያ የሚባል ሰው ነው ያለ። ሰው ነው ያለ፣ የሰው ልጅ ነው። ሰሜን ያለ የሰው ልጅ ነው። ምዕራብ ያለ የሰው ልጅ ነው። ምስራቅ ያለ የሰው ልጅ ነው። ደቡብ ያለ የሰው ልጅ ነው። ማን ነው አንዱ ጉራጌ ያደረገው? ማን ነው ሀረር ያደረገው? ሰው ነው ያደረገው። ፈጣሪ እንደሱ አላደረገም። አይደለም ኢትዮጵያ ተው፣ በአፍሪካ ደረጃ ካላሰብክ ኢትዮጵያ አንገነባም።
ከኢትዮጵያ ወደ ሱዳን ስትሄድ መሬቱ ኢትዮጵያ መሆን አቋርጦ ሱዳን መሆን አይጀምርም። ጣሊያን ነው መጥቶ የሰማመረው። መስመሩ የት እንዳለ የሚያውቅም ያለ ሰው አይመስለኝም። እኔ እቺ ናት መስመሯ፣ እቺ ናት ብትል እዛ ሄዶ exact የሚያሳይ ሰው አይኖርም። ውፍረቱ ምን ያክል ነው? Border ኡ ሱዳንና ኢትዮጵያ border ኡ ይህን ያክል ነው border የሚባለው ወይስ እችን ገመድ የምታክል ናት? የለም እኮ። እኔ ከተሳሳትኩ ይቅርታ ጠይቃለሁ። ማለት just ideological የሆነ political የሆነ ባለሙያዎች ያስቀመጡት አለ። እኔ እናንተ፣ አንተ ኬንያ ብትሆን እኔ ኢትዮጵያ ብሆን ግን ከዚህ ወደዚህ የኔ ነው፣ ከዚህ ወደዛ ያንተ ነው የምንለው ይኖራል ብዬ አላስብም። ተሳስቼም ሊሆን ይችላል። ዋናው ቁም ነገር እሱ አይደለም። ከኢትዮጵያ ወደ ኬንያ ስትሄድ መሬቱ ኢትዮጵያ መሆን አቁሞ ኬንያ መሆን አይጀምርም። በፈጣሪ መንገድ ስንሄድ ፈጣሪ ነው ደግሞ የፈጠረን። ጣሊያን ነው መጥቶ ወይ ሌላ ሰዎች መጥቶ ነው የከፋፈሉት። አሁን ከ200 ዓመት በፊት የነበሩ ጣሊያኖች መጥቶ እዚህ በሰማመሩት እኔ እናንተ መጣላት አለብን? ሁሌ የምጠይቀው ጥያቄ አለ። ምን ነው የምትወደው? እንጀራ። ለምን ነው እንጀራ የምትወደው? ከልጅነት ስለተደጋገመልህ ባህላችን ነው ትላለህ። ለምን ነው ባህላችን የሆነ? በቃ ከልጅነት ስለተደጋገመልህ ነው። አሁን ብዙ ሀሳቦች ከልጅነታችን ጀምሮ ስለተደጋገሙልን ነው። እኔ ብሔሬ ነኝ፣ እነዛ እንደዚህ ናቸው፣ እነዚህ እንደዚህ ናቸው ምናምን ይላል ብለን የምንለያየው እንጂ practically ስትሄድ ሰው ፍቅር ነው። Dream ስትመጣ ምን የሌለ ብሔር አለ? ምን የሌለ ሃይማኖት አለ? ጉዳያችን አይደለም። ጉዳያችን አብሮ መስራት ነው። ጉዳያችን በፍቅር መስራት ነው። ጉዳያችን መረዳዳት ነው። አሁን ለምሳሌ ሰላት ሰዓት ሲደርስ ሁሉ የክርስትና እምነት ተከታይ ሰላት ተደርሶ እስከሚመጣ ኔትወርክ ያደርጋል። ሁሉ የእስልምና እምነት ተከታይ ሰላት ሰግዶ ይመጣል። ምንም እንደዚህ እንደዚህ ዞር ብሎ በክፋት አይን የሚያይ የለም። በደስታ ነው የሚያየው ሁሉ ሰው። በቃ ሰው ነና። ግን ምን ይደረጋል? ይሄ የ already የተፈጠረ friction ኖች አሉ በሰዎች መሀል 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 ላይ። አሁን የሆኑ ነጋዴዎች ይመጣሉ በዚህ ጉዳይ፣ ወይ ፖለቲከኞች ወይ ጋዜጠኞች ይመጣሉና የሆነ ይዘሩበታል። እነዚህ እንደዚህ ናቸው፣ እንደዚህ አድርጓቸው የሚባል ነገር ይዘራበታል እና በቃ ህዝብ ያልቃል። አሁን እኔ ስላለው ሁኔታ ማውራት አልፈልግም። ስለ ኢትዮጵያና አፍሪካ፣ ስለ ኢትዮጵያና ኤርትራ ማውራት እፈልጋለሁ። ኢትዮጵያና ኤርትራ ስንት ዓመት ነው? እኔ ኤርትራዊ፣ ኤርትራ ውስጥ ሆኜ ኢትዮጵያዊ ነበርኩ። እንደ ኢትዮጵያዊ ሆኜ ኤርትራ ውስጥ ነበርኩ። እኔ ነው የማውቀው። እንደዚህ ሆነ እንደዚህ ሆነ አለም። በቃ እዚህ የነበረ ኤርትራዊ፣ ኢትዮጵያ ውስጥ የነበረ ኤርትራዊ ተነክተዋል። ኤርትራ ውስጥ የነበረ ኢትዮጵያዊ ተነክተዋል። ያጋጠመው ነገር እኔ ነው የማውቀው። እኔ አሁን ችግር ማውራት አለ፣ ምክንያቱም የሰው ችግር አይደለም። በቃ በሁለቱ መንግስት ደረጃ conflict ተፈጠረ። ስንት ሰው ጠፋ? እኔ በህይወት እናያለሁ። ስንት ሰው ጠፋ በዛ ጦርነት? በቃ ኢሳያስና መለስ አልተግባቡም። ይሄ ጦርነት ተከፈተ። መለስና፣ I mean ኢሳያስና አብይ ተግባቡ፣ ተፈታ። ይሄ ሁሉ ባድመ የእኛ ናት እናጠፋቸዋለን ከነካችኋት ነው አይደል? አሁን ባድመ ምን ሆነች? ምንድን ነው የሆነችው ባድመ? ማለት አሁን በቃ ይሄ ጉዳይ የሚቆጣጠሩት ሰዎች አሉ። የሚጠፋው ግን ታች ያለ ሰው ነው። አንድ joke እየነገሩኝ ነበረ። የጉራጌ joke ሲሆን ደስ ነው የሚለኝ። ምክንያቱም እነሱ ቢዝነስ ላይ እኔ ሰምቼ አላውቅም። ጉራጌ ፖለቲካ ምናምን ሲገባ ሀረሬ በቃ የኢትዮጵያ ብሔር ምረጥ ብትለኝ ሀረሬ ወይ ጉራጌ ነው የምልህ። አንድ ጉራጌ እንትን የወሰዱት ነበር፣ የኤርትራ ኢትዮጵያ ጦርነት የወሰዱት ነበርና ከኢትዮጵያ ተነስቶ ወደ ኤርትራ በመኪና ሄዶ፣ በታንክ ሄዶ፣ በእግር ሄዶ አላልቅ አለ። ሲሄድ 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 በቃ መሬቱ ረዘመና አላልቅ አለ። እና ምን አላቸው? ይሄ ነገር ፍለጋ ነው እንጂ የመሬት ችግር አይደለም አለ። ስለዚህ ምንድነው መሰለ፣ ተቀርጸዋል አእምሯችን፣ እነሱ እንደዚህ ናቸው ምናምን ለልጆቻችን እናስተላልፈዋለን ምናምን ምናምን። እና አሁን መሰበክ ያለበት እንዴ ያሳፍራል እኮ 21ኛው ክፍለ ዘመን ስለዚህ ጉዳይ እናውራ ማለት 21ኛ ክፍለ ዘመን ፍቅር እናውራ ብለን ማሰብ፣ አፍሪካ የአሜሪካ እጅ ነው፣ የራሻ እጅ ነው፣ የቻይና እጅ ነው፣ ቻይና ትሻላለች፣ እሱ እናውራ። ራሳችን ካልነካን ማንም አይነካንም።
ራሳችን ከረዳን የማንም እርዳታ አያስፈልገንም። ራሳችን ከከለከልን ግን ማንም አይረዳንም። ስለዚህ አሁን ከድሮ ጀምሮ እስካሁን ድረስ ብዙ ጥፋት በሁሉም በኩል ተደርገዋል። እና ምን እናድርግ? ምን እናድርግ? ትናንት አሁን ነገ አሁን ትልቅ ስልጠና አለኝ ከኳስ ተጫዋቾች እና ለኳስ ተጫዋቾች ምን እንደምላቸው፣ የእናንተ ጥፋት ነው ይሄ ጦርነት ነው የምላቸው። እናንተ አገሪቷ በኳስ busy ብታደርጓት አጀንዳው ሰው በቃ የተሻለ ይሆናል። በጦርነት ከሚጣላ በኳስ ቢጣላ ይሻላል። በኳስ ጦርነት አይሄድም ሰው፣ በቃ እዛ ስቴዲየም ተጣልቶ ይወጣል። ይሄ ጦርነት የኳስ ተጫዋቾቹ ጥፋት ነው። ይሄ ጦርነት የዳዊት ድሪምስ ጥፋት ነው። ምክንያቱ ዳዊት ድሪምስ አስቀድሞ ፍቅር፣ ሰላም፣ አንድ የተሻለ መንገድ ለራሱ ተምሮ አላስተማረም። የኔ ጥፋት ነው። ይሄ ጥፋት የሚልኪያስ የእዮሃ ሚዲያ ጥፋት ነው። በቂ ፍቅር አላስተማርክም። የኛ የሁላችን ጥፋት ነው። አሁን ምንድነው ጥፋቱ የጠቅላይ ሚኒስተር ነው፣ የፕሬዚደንቶቹ ነው ነው የምንለው። እነሱም ማስተካከል አለባቸው። ግን እኔስ ሙዚቀኛ ከሆንኩ፣ እኔስ ፌስቡክ የምትጽፍ ከሆነ ያንተ ጥፋት ነው። የሚያጣላ ነገር ትጽፋለህ። ለምን የተሻለ ነገር አትጽፍም? አሜሪካ የማይሆን ነገር ካደረገች ከመስደብ አሜሪካ ለምን አታስተምራት? አሁን ምንድን ነው፣ ሁላችን እናጠፋለን። በመሰዳደብ የሚቀየር ነገር የለም። በመማማር ግን የተሻለ ሀገር መፍጠር እንችላለን።